በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔርን ቤት ለመስራት እግዚአብሔር ሊመርጥ ያስፈልጋል። በቅዱሳት መጻሕፍት ቤቱን የሚሰሩትን የእግዚአብሔርን ስራ የሚፈጽሙትን እግዚአብሔር መርጧል። እግዚአብሔር ጠርቷል። ይሄ እንዲህ አይነት ስራ ከእግዚአብሔር መንፈስ ቅዱስ ካልሆነ የሚቻል አይደለም። እግዚአብሔር ያበረታው፣ እግዚአብሔር ያስጨከነው ሰው ካልሆነ የእግዚአብሔርን ስራ መስራት አይችልም። የተወደዳችሁ ክርስቲያኖች፣ በቅዱሳት መጻሕፍት እግዚአብሔር የሚሰሩትን ሰዎች ሲጠራ ሲያስነሳ ይታያል። ነህምያ የኢየሩሳሌምን ቅጥሮች መቃጠል የእግዚአብሔርንም ቤት መፍረስ ተመልክቶ የእግዚአብሔር ቤት ብቻ አይደለም፣ እሱም በቁጭት ተቃጥሎ ነበረ። የእግዚአብሔርን ስራ የሚሰራ ሰው ስለ እግዚአብሔር የሚቃጠል ሰው ነው። ስለ እግዚአብሔር የሚቆጭ ሰው ነው። የእግዚአብሔር ቤት ቅናት የሚበላው ሰው ነው። እናንተ እንዲህ የምታመሹበት አታችሁ እንዳልሆነ እናውቃለን። የእግዚአብሔር ቤት ቅናት፣ የእግዚአብሔር ቤት ቁጭት ይዟችሁ ነው። ነህምያ ቅጥሩንም ሊጠግን መቅደሱንም ሊሰራ ከመሄዱ በፊት አያሌ ቀንም አዝንና አለቅስ ነበር ይላል። የእግዚአብሔር ስራ የሚሰራው ከልብ በሚያዝኑ ሰዎች ነው። የእግዚአብሔር ቅጥር የሚጠገነው በጾምና በጸሎት በሚታጠቁ ሰዎች ነው። ደግመዋለሁ፣ አያሌ ቀንም አዝንና አለቅስ ነበር ይላል። በዚህ ዘመን የምናነጻቸው የምንቀጥራቸው ቅጥሮች እንደ መልእክት ለማስተላለፍ ቁጭት የሚወልዳቸው፣ የልብ መቃጠል ያገኛቸው፣ ጾምና ጸሎት የጎበኛቸው ከሆኑ ይዘልቃል። ደግመዋለሁ፣ የእግዚአብሔር ስራ የሚሰራው በእግዚአብሔር ሰዎች ነው ወገኖቼ። መንፈሳዊ ስራ የሚሰራው በመንፈሳዊያን ነው ወገኖቼ። ለዚህ ነው ነህምያ በጾም በጸሎት በንስሐ ታጥቆ ነው ያን ብርቱ ስራ ብቻውን የተጋፈጠው። እግዚአብሔር በአንድ ሰው ብቻ ስራ ይሰራል፣ ስለበዛንም አይደለም። እግዚአብሔር ዓለምን ያስደነቀው በአንዲት ብላቴና በእመቤታችን አማካኝነት ነው። እግዚአብሔር የሶፊስቶችን ጥበብ ያሳፈረው መናገር በማይችሉ ባልተማሩ ሐዋርያት ነው። እግዚአብሔር ዓለምን የቀየረው በኮልታፎች ነው። ገንዘብ ስላለን ስለሌለን፣ ባለማዕረጎች ስለሆን ምናምንቴ ስለሆን አይደለም። እንደውም እግዚአብሔር በማን እንደሚሰራ ልንገራችሁ። በተናቁትና በምናምንቴዎች ነው ሲሰራ ያየው። ግን በተዋረደ ልብ ባላቸው፣ ግን እንደ ነህምያ አገልጋይ በሆኑ ሰዎች። ነህምያ ተራ ምስኪን የሆነ የአንድ ገዥ የአንድ ንጉሥ አገልጋይ ነበር። ይህ ሰው ነው ኋላ የእግዚአብሔር አገልጋይ የሆነው። ክርስቲያኖች፣ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ መቅደሶች በጣም ምስኪን በሆኑ ሰዎች ነው የተሰሩት። አስታውሳለሁ፣ ሳኖ ጊዮርጊስ ታች ያለው የተሰራው ከአራዳ ጊዮርጊስ ድንጋይ ተሸክመው በእግር በሄዱ ሰዎች ነው። በመኪና ይመስላችኋል? በሃይገር ይመስላችኋል? በሲኖትራክ የተጫነ ድንጋይ ይመስላችኋል? እግዚአብሔር ያሳያችሁ። ከአራዳ ጊዮርጊስ እስከ ሳሎ ጊዮርጊስ ቃሊቲ ድንጋይ ተሸክመው በሄዱ ሰዎች ነው የተሰራው። እግዚአብሔር በእንደነዚህ አይነት ሰዎች ነው መቅደስ ሲሰራ ይኖረው። እግዚአብሔር ስራውን ለነገም ለከነገ ወዲያም ለሁሌም እንድናስበው እግዚአብሔር ስራውን በሚታዘዙት ሰዎች ነው የሚሰራው። ዳዊትን ተመልከቱ። ለእግዚአብሔር ማደሪያ መስራት ፈልጎ ቃቷል። ለዓይኖቹ እንቅልፍ ልክ እናንተ እንደምታደርጉት ነፍጓል። ግን እግዚአብሔር ምን እንዳለው ታውቃላችሁ? በእጅህ ደም አለና ቤቴን አትነካትም ያለው። የተወደዳችሁ ክርስቲያኖች፣ የምንገነባቸው መቅደሶች ሰው የሚቆርብባቸው፣ ንስሐ የሚገባባቸው፣ ከእግዚአብሔር የሚገናኝባቸው፣ ወደ ሰማይ የሚያሳርጉ እንዲሆኑ አደራቸው። ከእግዚአብሔር የተገናኘ ሕይወትም ጭምር ይኑረን። ይህ የምንገነባው ቤት የእግዚአብሔር ቤት ነው። የእግዚአብሔር ማደሪያ ነው። እግዚአብሔር በንጽህና ነው የሚከብረው። እግዚአብሔር በቅድስና ነው የሚወደሰው። እግዚአብሔር ንጹሐን በሚሰሩት ስራ ነው የሚከብረው። ለዚህ ነው ነህምያ ወገኖቼ ከጠራቸው በኋላ ምን እንዳደረገ ታውቃላችሁ? በዕዝራም መጽሐፍ ማየት ትችላላችሁ። እግዚአብሔርን በድለናል ብለው ንስሐ እንዲገቡ አደረጋቸው። ቅድም መምህራችን እንዳሉት ያልተሰራ ሰው መስራት አይችልም። ከሁሉ የሚቀድመው እኛ እንሰራ። እኛ ከተሰራን የምንሰራውን የሚያፈርሰው የለም። ገንብተን ተሳላሚ አናጣ፣ ሰብከን አድማጭ አናጣ፣ ገንብተን ተረካቢ አናጣ። እኛ ከተሰራን የተወደዳችሁ ኦርቶዶክሳውያን ጠባቂዎችን ማኖር እንችላለን። አሁን ትላንት የተሰሩ ተጠብቀዋል። ለምን የተጠበቁ ይመስሏችኋል? ደጋግ ሰዎች ነው የሰሯቸው። በዛ ባስከፊው የግራኝ አህመድ ወረራ እንኳን አብረው የተቃጠሉ፣ አብረው በቁፋሮ የተገኙ ምን ያህል በርካቶች ደግሞ ከዚያ ከመከራው የተረፉ ደግሞም እንደገና የተሰሩት ደጋግ የእግዚአብሔር ሰዎች ስለነበሩ። አሁን እኔ የምነግራችሁ ገንዘብ ስለማዋጣት ብቻ አይደለም። በመላው ዓለም ያላችሁ ግድ የለም ራሳችንንም ስለማዋጣት ጭምር ልንገራችሁ። እግዚአብሔር ከሁሉ በላይ የሚወደው እኛ ነው። ከሁሉ በላይ የሚፈልገው እኛ የተሰራ ሰው ካለ ሁሉን ነገር ይሰራል። የተሰራ ትውልድ ካለ የተሰራውን ደግሞ ይጠብቃል። ስለተጠበቀው ደግሞ ይኖራል። ተሰርቶ ማንቆርብበት፣ ተሰርቶ ንስሐ ማንገባበት፣ ተሰርቶ የማንጠብቀው፣ ተሰርቶ ማንጋደልለት ቤተክርስቲያን አይኖረን። ማንም ይሁን ማን፣ ይህ የእግዚአብሔር ቤት ነው። ቤቱም የሕያው እግዚአብሔር አምድ ነው። ሰማይ ከምድር የሚገናኝበት፣ ምድር ተሰብስቦ ከእግዚአብሔር ጋር የሚታረቅበት፣ ንጹሐን ሆነን የምንሰራው። ለዚህ ነው ንስሐ ያስገባቸው፣ እግዚአብሔርን በድለናል ያሉ እንዲሉ ያደረጋቸው። ሁሉም ያለቀሱት ለዚህ ነው። እንደው የእግዚአብሔር ቤት ስለምን ተተወ ብዬ ወቀስኳቸው ይላል ነህምያ፣ ገሰስኳቸው ይላል። ምክንያቱም እያንዳንዱ ወደ እርሻው አዘንብሎ ነበርና ይላል 6ኛው ምዕራፍ ላይ። የእግዚአብሔርን ቤት ትተው ወደ እርሻቸው አዘንብለው ነበርና ነህምያ ወቀሳቸው። ከዚያም በአንድ እጃቸው የሚሰሩበትን መሳሪያ በአንድ እጃቸው ጠላት መከላከያ ይዘው ቅጥሩንም መቅደሱንም ሰሩት ይላል። ተወደዳችሁ ክርስቲያኖች፣ በአንድ እጃችን ከጸሎት ጋር ዲያብሎስን መታገያ፣ በአንድ እጃችን ደግሞ ከኪሳችን ከጉልበታችን አውጥተን የእግዚአብሔርን ስራ በዚህ ዘመን መስራት አለብን። ምናልባት በጣም አጋነን ካላችሁ እንዲህ አይነት ርብርብ እየተደረገ ያለው ኢትዮጵያ ውስጥ ብቻ ሊሆን እንደሚችል እገምታለሁ። ብዙዎች የእግዚአብሔርን ቤት መስራት ትተዋል። እናውቃለን። በምዕራቡ ዓለም ባዷቸውን ቀርተዋል። ግርማ ሞገስ ያላቸው አምልኮ ግን የሌለባቸው ያማሩ ጌጠኛ የሆኑ መቅደሶች የሰው ረሃብ የያዛቸው ግን አይተናል።
እዚህ ነው እንኳን አይደለም በቀን በሌሊትም ጭምር የእግዚአብሔርን ቤት ለመስራት የተጋችሁ ያላችሁ። ግን አንድ ነገር አብረና ለእግዚአብሔር የተሰጠ ሕይወት ይኖራል። እግዚአብሔር በእኛ ውስጥ ካደረ የሚያድርበት መቅደስ ደግሞ እንዴት ይሆን ልዩ ይሆናል መሰላችሁ? ልጆቻችን የሚረከቡት ያለነው የምንፈራውና የምናከብረው ግርማ ሞገሱ ብቻ ጠላቶቻችንን የሚያስፈራ መቅደስ ነው የሚያስፈልገን። ትውልድን የሚያንቀጠቅጥ፣ የሚመጣውን የሚያንበረክክ፣ የእግዚአብሔር መላእክት የሚከቡት፣ ንጹሐን የሚኖሩበት፣ እንባ የሚታበስበት፣ የደከሙ የሚበረቱበት፣ ያዘኑ የሚጽናኑበት፣ ልጆች የሚያድጉበት፣ ከእግዚአብሔር ጋር የሚዋሃዱበት፣ ይህቺ ደጅ ምን ያህል የምታስፈራ ናት ብሎ ቅዱስ ያዕቆብ እንደተናገረላት የምታስፈራ ደጅ መገንባት እንችላለን ክርስቲያኖች። ግን እኔና እናንተ ክርስቲያን ከሆነ ብቻ ለስሙ ማድረግ የለብንም፣ እንደ ልማድ መቁጠር የለብንም። ይህ ፍጹም መንፈሳዊ ስራ ነው። የተወደዳችሁ ክርስቲያን፣ ለዚህ ነው እግዚአብሔር እንዲህ አይነት ሰዎች የሚፈልግ። በቀዳዳው በኩል የሚቆምላትን ሰው ፈለግኩ አይደል ያለው። አሁን በተሸነቆረው በኩል ለመቆም ነው እኛ የተጠራ ነው ወገኖቼ። ቤተክርስቲያናችን ብዙ ቀዳዳና ሽንቁር አለባት። ስለ ቀዳዳዋና ስለ ሽንቁሯ ለመተማማት ጊዜ የለንም፣ ለመጠላለፍ ጊዜ የለንም። ቀዳዳዋን ለመሙላት ግን ልንረባረብ ይገባል። ጎዶሎውን እያየን ስለ ጎዶሎ ለመደናነቅ አይደለም፣ ጉድለቷን ግን ለመሙላት መቆም አለብን። ምንም ይሁን ምን ካለን ድካሞች ሁሉ በላይ ቤተክርስቲያን ትገዝፋለች። የሰው መዳን ይበልጣል። ብዙ ጉድለቶች ሊኖሩ ይችላሉ። ስለ ጉድለቱ ነቀፌታ ማንም ሊሰነዝር አይገባም። አሁን ጊዜ የለንም ለመነቃቀፍ፣ አሁን ጊዜ የለንም ለመጠላለፍ። አሁን ጊዜው ረፍቷል። በጣም ብዙ ትግል አለብን። ስራችን ላይ አተኩረን መስራት አለብን። ነህምያ ያደረገው እንደዚህ ነው። ጦቢያና ሰንባላጥ የሚባሉ ጠላቶች መጡበት። ስራው ላይ ትኩረት አደረገ። እግዚአብሔር ጠላቶቹን አሳፈረለት። ስራችን ላይ ነው ትኩረት ማድረግ ያለብን። ስለ ጠላቶቻችን እያወራን ስለሚጎነትሉን እየተደነቅን ልባችን ሊደክም አይገባም። እግዚአብሔር ከኛ ጋር ነው። እጆቻችንን አበረታ ብሏል። እጆቻችንን ያበረታል። እግዚአብሔር የታመነ አምላክ ነው። ከነ ነህምያ ጋር የሰራ እግዚአብሔር ከኛም ጋር ሊሰራ ፈቃዱ ነው። የትላንት አምላክ የዛሬም ነው። የዛሬ አምላክ የነገም ነው። ብቻቸውን ሰርተዋል እኮ ብቻቸው። ይሄ ሁሉ ሕዝብ በዓለም አደባባይ ያለ፣ ከዚህ በላይ መስራት እንችላለን። በምዕራቡ ዓለም እኮ ሌሎቹ የሚሸጡትን እኮ እየገዛች ያለችው የኢትዮጵያ ቤተክርስቲያን ምዕመናን ናቸው፣ ኦርቶዶክሳውያን ናቸው። እኛ ደግሞ እዚህ በሀገራችን ማፈርና ደሳሳ ነገር ለእግዚአብሔር የሚገባው ምርጡን ነገር ነው ልንሰራለት የሚገባው። ጌጠኛ፣ ያሸበረቀ፣ የተዋበ፣ በብዙ ብርቱ ባለሙያዎች የሚሰራ፣ እንደነ ኤልያብ ያሉ ባለሙያዎች የተሰማሩበት የእግዚአብሔር ቤት አለ። የኔና የእናንተ ቤት እንኳን እንዴት ያምራል! የኔና የእናንተ መኖሪያ እንኳን እንዴት ይደምቃል! እግዚአብሔርን እንደ ነገሩ ልናደርገው አይገባም። የተሻለውን ምርጡን ውቡን ነገር እንሰራለት ይገባል፣ እንሰራለት ይገባል። እና ጊዜ የለንም፣ ረፍዷል። ስለረፈደ ቶሎ ቶሎ ተረባርበን ለልጆቻችን ልናቆይ ይገባል። ነገ ስፍራ ላይ የማንሰራባት ሌሊት ሴጣን ሊያመጣብን ይችላል። ጨለማም አሁን የስራ ጊዜ ነው። ቶሎ እንስራ፣ ለነገ እናቆየው። ይቆየን። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።